አድማጭ ተመልካቾቻችን፣ እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የሆኑ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ዛሬ ወዳዘጋጀንላችሁ አዳዲስ ማንቸስተራዊ መረጃዎች ስናልፍ፣ ከረጅም ዓመታት በኋላ ማንቸስተር ዩናይትድ እንደ ቡድን አሳማኝ ብቃት አሳይቶ አሸንፏል። በእንግሊዝ ፕሪምየር ሊግ 13ኛ ሳምንት ጨዋታ አስደናቂው ሩበን አሞሪም ከዘመናት በኋላ በኦልትራፎርድ ደጋፊዎችን ሙሉ 90 ደቂቃ አስደስቶና identity ያለው ቡድን አሳይቶ በአሳማኝ የቡድን ብቃት በሰፊ ጎል አሸንፎ ወጥቷል። በብዙ የክለቡ ደጋፊዎች የሚወቀሰው ማርከስ ራሽፎርድ እስከነ ድክመቶቹ ወደ ግብ አስቆጣሪነቱ ተመልሷል። በአሞሪም ዘመን በዩናይትድ ቦታ አይኖረውም፣ ቀርፋፋ ነው እየተባለ ሲወቀስ የኖረው ዚርክዚ ብቃቱን አውጥቶ ማሳየት ችሏል። አማድ ዲያሎም በሩበን አሞሪም ዘመን ታላቅ ተጫዋች ለመሆን ነገሮች የሰመሩለት ይመስላል። በቀጣዩ ጨዋታ ዩናይትድ ካስደናቂው የማይክል አርቴታ አርሰናል ጋር የሚገናኝ ይሆናል። በጨዋታው ግቦቹን ማርከስ ራሽፎርድ እና ጆሹዋ ዚርክዚ በተናጠል ሁለት ግቦቹን ሲያስቆጥሩ ብሩኖ ፈርናንዴዝ እና አማድ ዲያሎ በተመሳሳይ ሁለት ሁለት assist ማስመዝገብ ችሏል። አማድ በተደጋጋሚ በየጨዋታው ስናወራለት የነበረውን ብቃቱን አሁንም አሳይቶን ሲወጣ ባለፉት አራት ጨዋታዎች ብቻ ሁለት ግብ አግብቶ አራት assist ኦችን ማድረግ ችሏል። ኤቨርተኖች በዚህ season ብዙ ጎል ባያገቡም በጣም ጠንካራ የሆነ የተከላካይ መስመር እንዳላቸው በተደጋጋሚ ሲያሳዩ ነበር። በስተመጨረሻም በአሞሪም ball በሰፊ የጎል ልዩነት ቡድናችን ዩናይትድ ድል አድርጓቸዋል ማለት ነው። በጨዋታውም ሜይኑና ማርቲኔዝ ቢጫ በማየታቸው በሮቡ የአርሰናል ጨዋታ ላይ የማይሰለፉ ይሆናል። ማንቸስተር ዩናይትድ በፕሪሚየር ሊጉ ከወራት በኋላ እጅግ አስደናቂ 90 ደቂቃ ባሳለፈበት የከሰዓት ጨዋታው በኤቨርተን ላይ በሁሉም ረገድ ብልጫ ወስዶ 4-0 ሲያሸንፍ ፖርቹጋላዊ አሰልጣኝ ትልቁን የስኬት ገድል በድል ጀምረዋል። ክርስቲያን ኤሪክሰን በኦልትራፎርድ ያለው ጊዜ የተጠናቀቀ መሆኑ ተገለጸ። ሁለት ታማኝ ምንጮች እንደገለጹት ኤሪክሰን ከማንቸስተር ዩናይትድ በ2025 እንደሚለቅ ተናግረዋል። ዩናይትዶች በሱ ቦታ ቀድሞውኑም ሁለት አዳዲስ ፈራሚዎችን ለማስፈረም እየሰሩ ይገኛል። ሩበን አሞሪም በቅርብ ዓመታት ውስጥ የሚታወቀው ታታሪ ተጫዋቾችን በመያዝ ነው። ኤሪክሰን ደግሞ ከእድሜውና ካለበት ችግር አንጻር ከዚህ ዓመት የዘለለ ቆይታ በማንቸስተር አይኖረውም። ፖርቹጋላዊው የእሱን አጨዋወት ለመተግበር አሁንም ተጫዋቾች እንደሚያስፈልጉት ግልጽ ነው። ለዚያ ስርዓት ይበልጥ ተስማሚ የሆኑ ተጫዋቾች በመጪው የዝውውር መስኮቶች እንደሚመጡ እርግጠኛ ናቸው። ፋብሪዚዮ ሮማኖ እና የስካይ ጀርመኑ ጋዜጠኛ ፍሎሪያን ፕሌተንበርግ የአሞሪም አብዮት አካል ያልሆኑት አንዱ ተጫዋች ክርስቲያን ኤሪክሰን ነው ብለዋል። አማካኙ 32 ዓመቱ ላይ ነው። በውድድር ዓመቱ መጨረሻም ኮንትራቱ ያበቃል። ፕሌተንበርግ እንደተናገረው አሁን ያለው ግልጽ አዝማሚያ የክርስቲያን ኤሪክሰን ኮንትራት እንደማይራዘም ነው። ከፕሌተንበርግ ቀድሞ ፋብሪዚዮ ሮማኖ ስለ ኤሪክሰን እንዲህ ብሎ ነበር። ማንቸስተር ዩናይትድ እና ክርስቲያን ኤሪክሰን በውድድር ዘመኑ መጨረሻ ሊለያዩ ይችላሉ ተብሎ ይጠበቃል ብሎ ነበር። ኤሪክሰን ጥር 1 ጀምሮ ከእንግሊዝ ውጭ ከሆኑ ክለቦች ጋር መነጋገር ይችላል። የቅድመ ውል ስምምነትም ለመፈራረምም ነፃ ይሆናል። ዩናይትድ ዴንማርካዊውን በጥር መስኮት መሸጥ ሊፈልጉም ይችላሉ። ምንም እንኳን ከእድሜውና ከኮንትራቱ አንጻር ለተጫዋቹ ገንዘብ የሚያወጣ ይኖራል ተብሎ ባይጠበቅም መሞከራቸው ግን አይቀርም። ማንቸስተር ዩናይትድ ሁለት የአማካኝ ክፍል ፊርማዎችን ለማግኘት እየሰራ ነው። ኤሪክሰን በአሞሪም 3-4-3 አሰላለፍ ውስጥ ካሉት ጥልቅ የመሃል ሜዳ ሚናዎች ውስጥ ከአጥቂው ጀርባ በ10 ቁጥር መጫወት ይችላል። ሆኖም አሞሪም ኤሪክሰንን በሁለቱ ቦታዎች የረጅም ጊዜ እቅዶች አካል አድርጎ አይመለከተውም። ፕሌተንበርግም ዩናይትድ ኤሪክሰንን በሚጫወትባቸው ቦታዎች አዳዲስ ፈራሚዎችን ለማግኘት ከወዲሁ ጠንክሮ እየሰራ መሆኑን ተናግሯል። ፕሌተንበርግ አክሎም ማንቸስተር ዩናይትድ አዲስ የመሃል ሜዳ ፈራሚዎችን ለማግኘት ተግተው በመስራት ላይ ይገኛሉ። ፊርማዎቹ በጥር ወይም በክረምት እንደሚሆኑ አይታወቅም። ነገር ግን የስካይ ስፖርት ዘጋቢ ካቬ ሶሌኮል እንደዘገበው ከጥር ይልቅ ፊርማዎች በሚቀጥለው ክረምት የመከሰት እድላቸው ከፍተኛ ነው ብሏል። በማንቸስተር ዩናይትድ ደጋፊዎች ተወዳጅ ሆኛለሁ፣ ነገር ግን በጣም እንደሚወዱኝ አላቅም ነበር ሲል የክረምቱ ፈራሚያችን ተናገረ። ኑሴር ማዝራዊ በፍጥነት በማንቸስተር ዩናይትድ ደጋፊዎች እንዲሁ ከአሰልጣኝ staff ም ትልቅ ፍቅር እያገኘ ነው። ማዝራዊ ባለፉት ሁለት ጨዋታዎች የመሃል ተከላካይ ሆኖ እየተጫወተ ይገኛል። ተጫዋቹ ከዚህ ቀደም በዚህ ሚና ተጫውቶ አያውቅም። ማዝራዊ ለማንቸስተር ዩናይትድ 19 ጨዋታዎችን ብቻ የተጫወተ ሲሆን እስካሁን አራት የተለያዩ ቦታዎች ላይ መጫወት ችሏል። በሁለት ጨዋታዎች ብቻ የ27 ዓመቱ ወጣት በሩበን አሞሪም 3-4-3 ስርዓት ለመሃል ተከላካይ በልክ የተሰራ ይመስላል። ዩናይትዶች ከኋላ ሶስት ሆኖ ሲጫወቱና አራት ሆኖ ሲከላከሉ የማዝራዊ ሁለገብ በመሃል ተከላካይና በቀኝ ተከላካይ መካከል የመቀያየር ችሎታው ትልቅ ነው። ከብሩኖ ፈርናንዴዝ ጋር በአሞሪም የመጀመሪያዎቹ ሁለት ጨዋታዎች ሙሉ ለሙሉ የተጫወተ ብቸኛው ተጫዋች ነው። አሞሪም ቦዶ ግሊምትን ካሸነፈ በኋላ ስለ ማዝራዊ የተናገረ ሲሆን እርሱ የማይታመን ተጫዋች ነው። በተለያዩ ቦታዎች ተጫውቷል። ሁልጊዜም አቅሙ ትኩስ ይመስላል። ነገር ግን ለእርሱ መጠንቀቅ አለብን። ብዙ ጨዋታዎች አሉብን። እኛ የምንፈልገው የዚህ አይነት ተጫዋች ነው ሲል አሞካሽቶት ነበር። አሞሪም በመጀመሪያዎቹ ሁለት ጨዋታዎች 17 የተለያዩ ጀማሪዎችን ተጠቅሟል። ነገር ግን ማዝራዊ ለረጅም ጊዜ ሚና የተዘጋጀ ይመስላል። አሞሪም ማዝራዊ እንደሚያስፈልገው የተጫዋች አይነት ነው ብለው ይገልጹታል። ማዝራዊ ሲናገር አሰልጣኝ ስለ አንተ ሲናገር መስማት ትልቅ ሙገሳ ነው። ምን ልበል፣ በየጨዋታው የምችለውን ሁሉ ሞክራለሁ። ለቡድኑ፣ ለአሰልጣኙና ለደጋፊዎች ሁሉንም ነገር እሰጣለሁ። ሁላችንም በዚህ ውስጥ አንድ ላይ ነን ብሏል። ዩናይትድ በኤሪክ ቴንሃግ ስር በሶስት የክረምት የዝውውር መስኮቶች ያወጣው ወጪ ከ600 ሚሊዮን ፓውንድ በላይ ደርሷል። ማዝራዊ ታዲያ ከርካሽ ግዢዎች አንዱ ነበር። ደጋፊዎችም አስቀድመው ማዝራዊን ወደውታል። ተጫዋቹ ቀጥሎም እውነት ለመናገር ከደጋፊዎች ይህን መስማት በጣም ጥሩ ስሜት ይሰጠኛል። ደጋፊዎችን ወዳችኋለሁ። እናም ሁልጊዜ በእያንዳንዱ ቃለ ምልልስ ላይ ሁሉንም ነገር እንደምሰጥ እናገራለሁ። ለባጄና ለደጋፊዎች ያለኝን ሁሉ እንደምሰጥ ተስፋ አደርጋለሁ። እናም እነሱ ያዩታል ብዬ አስባለሁ በማለት ተናግሯል። ወደ ማንቸስተር ዩናይትድ በ43 ሚሊዮን ፓውንድ የዝውውር ሂሳብ የመጣው ተከላካይ አሁንም ጥርጣሬ ላይ መሆኑ ተገለጸ። ማቲያስ ዴላይት በነሐሴ ወር ለማንቸስተር ዩናይትድ በ42.9 ሚሊዮን ፓውንድ ቢፈርምም በክለቡ ባሳለፈው አጭር ጊዜ ውስጥ እየተቸገረ ይገኛል። ማንቸስተር ዩናይትዶች ኑሴር ማዝራዊንና ማቲያስ ዴላይትን ከባየር ሙኒክ ማስፈረማቸውን ሲያረጋግጡ ብዙ ሰዎች ከዴሊት ብዙ ነገር ጠብቀው ነበር። ማዝራዊ አሁን በማንቸስተር እጅግ ተወዳጁ ሰው ሆኗል። ዴሊት ግን አሁንም ጥርጣሬ ላይ ይገኛል። ሆላንዳዊ በ2019 አያክስን ለቆ ወደ ጁቬንቱስ ሲሄድ በአውሮፓ ውስጥ ከፍተኛ ደረጃ ከተሰጣቸው የመሃል ተከላካዮች አንዱ ነበር። ነገር ግን ከዚያ ጊዜ ጀምሮ ብዙዎች ከእርሱ የሚጠብቁትን ከፍታ አላዩም ነበር። የቱሪን ቆይታው ከ3 የውድድር ዘመን በኋላ አብቅቷል። በባየር ሙኒክ ያነሰ ጊዜን ያሳለፈ ሲሆን በቡንደስሊጋው ከ2 ዓመት ቆይታ በኋላ ለዩናይትድ ፈርሟል። በዩናይትድ ደጋፊዎች መካከል ዴሊት በአያክስ ያሳየውን ቅርጽ መልሶ ማግኘት ይችላል የሚል እውነተኛ ተስፋ አለ። በጉዳትና በተለያየ ችግሩ ስለቆየው ለተከላካይ መስመሩ የዴሊት ቋሚ ሆኖ መጫወት የሚጠበቅ ነበር። ዴሊት በዚህ የውድድር ዓመት በዩናይትድ 12ቱንም የፕሪሚየር ሊግ ጨዋታ ተጫውቷል። ነገር ግን ዩናይትዶች ተስፋ ያደረጉትን ተጫዋች ለመሆን ገና እንደሚቀረው ተነግሯል። አሁንም ዴሊት በዩናይትድ ጊዜ አለው። ሩበን አሞሪም ወደ ጥሩ ብቃቱ እንዲመለስ ሊረዳው ይችል ይሆናል። ሆኖም አሞሪም በሚፈልገው የመሃል ተከላካይ ቦታ ዋና ሰው ሆኖ መገኘት ያስፈልገዋል። ነገር ግን ዴሊት እስካሁን አሞሪም እንደሚፈልገው አይነት ተጫዋች ሊሆን እንደሚችል የሚጠቁም ምንም ነገር የለም። የክለባችን አማካኝ የሆነው ካዝሜሮ ስለ ክለባችን ተጫዋቾችና አሰልጣኝ እንዲሁም ደጋፊዎች ሀሳቡን ሰጥቷል። ካዝሜሮ ስለ ማሌሺያ ሲናገር ባለፈው season FA ካፑን ስናሸንፍ ሜዳሊያዬን ሰጥቼዋለሁ። በዚያ ሰሞን ወደ ጨዋታ ተመልሷል። እርሱ የቡድኑ አካል ነው፣ እናም በእሱ ደስተኞች ነን። ምንም እንኳን በዚህ የውድድር ዘመን የጨዋታ ጊዜ ባያገኝም እኛ ግን እንወደዋለን ብሎታል። አማካኙ በመቀጠል ስለ አሞሪም የተናገረ ሲሆን እርሱ ወጣት አሰልጣኝ ነው፣ 39 ዓመቱ ነው። እናም አንዳንድ ተጫዋቾች አሁንም በእሱ ተመሳሳይ ዕድሜ ላይ ያሉት እየተጫወቱ ነው። ስለዚህ እርሱ ወጣት ነው። እኔ ብቻ ሳልሆን ሁሉም ተጫዋቾች ይወዱታል። አንድ አሰልጣኝ በመጣ ቁጥር ተለዋዋጭነቱ ይለወጣል። እስካሁን ብዙ አልሰራንም፣ ነገር ግን ከእርሱ ያየነው የእግር ኳስ ጥንካሬና ደስታ ነው ብሏል። ካዝሜሮ ቀጥሎም ስለ ክለባችን ደጋፊዎች የተናገረ ሲሆን ከሜዳችን ውጭ በተጫወትን ቁጥር በጣም ልዩ ናቸው። ደጋፊዎች ከዚህ በፊት በሌሎች ክለቦች ያልተሰማኝን በማንቸስተር አሳይተውኛል። በስታዲየም ውስጥም ሆነ ውጭ ያላቸው ፍቅር የማይታመን ነው። በካሪንግተንና ኦልትራፎርድ በየቀኑ ምርጡን ለደጋፊዎች ለመስጠት እሞክራለሁ። ምስጋናዬን የማሳይበት መንገድ ይህ ነው። ከመጀመሪያው ደቂቃ ጀምሮ ቤት እንዳለሁ እንዲሰማኝ አድርገውኛል። ከመጀመሪያው ቀን ጀምሮ በማንቸስተር አውሮፕላን ማረፊያ እንደደረስኩ በጣም ጥሩ ስሜት ተሰምቶኛል። የተለዩ ናቸው። ስለዚህ ሁሉንም ሰው ላመሰግን እፈልጋለሁ ብሏል። ካዝሜሮ ጨምሮም 15 ጎሎችን በማንቸስተር ስለማስቆጠሩ የተናገረ ሲሆን የኔ ሚና የጎል አግቢነት አይደለም። እርግጥ ነው ቡድኑን ለመርዳት ጎሎችን ማስቆጠር በጣም ያስደስተኛል። ነገር ግን ሜዳ በገባው ቁጥር የኔ ሚና ሌሎች ስራዎችን መስራት ነው። 6 ቁጥር ነው የምጫወተው፣ ነገር ግን ሁልጊዜ ግብ ማስቆጠር ልዩ ነው፣ በተለይ አስፈላጊ የሆኑ ጎሎችን ብሏል። አማካኙ በመጨረሻም በዩናይትድ 100 ጨዋታዎች ላይ ስለመድረሱ አስመልክቶ ሀሳቡን የገለጸ ሲሆን በተለይ ትልቅ ክለብ ላይ ይህን ማሳካት መቻሌ የደስታ ስሜት ነው። በጣም ደስተኛ ነኝ። በዚህ ቆይታዬ ለክለቡ ትልቅ ነገርን ማድረግ እፈልጋለሁ በማለት ሀሳቡን ደምድሟል።
ማኑኤል ኡጋርቴ ዳን አሽዋርዝ በማንቸስተር ዩናይትድ አደርገዋለሁ ያለውን እየሰራ መሆኑ ተገለጸ። ማንቸስተር ዩናይትዶች በክረምቱ የዝውውር መስኮት ማኑኤል ኡጋርቴን ለማስፈረም ባደረጉት ውሳኔ ውጤቱን ማግኘት ጀምረዋል። ዩናይትዶች ኤሪክ ቴንሃግን ለማሰናበት ባደረጉት ውሳኔ እንደ ማኑኤል ኡጋርቴ ያሉ ተጫዋቾችን የበለጠ ተጠቃሚ አድርገዋል። በክረምቱ የዝውውር መስኮት የመጨረሻ ቀን ከፒኤስጂ ዩናይትድን የተቀላቀለው የተከላካይ አማካኙ በጥቅምት 28 ሆላንዳዊ ከመሰናበቱ በፊት በክለቡ የጨዋታ ደቂቃዎችን ለማግኘት ታግሏል። ዩናይትዶች የመሃል ሜዳቸውን ለማስጠበቅ በሚያደርጉት ጥረት ኡጋርቴን በመፈለግ ክረምቱን አሳልፈዋል። ኡጋርቴ ወደ ማንቸስተር ሲመጣ በቶሎ በቴንሃግ የአማካይ ክፍል ተቀዳሚ ተመራጭ ይሆናል ተብሎም ነበር። ነገር ግን ቴንሃግ እርሱን ለመምረጥ ፈቃደኛ አልነበረም። በቴንሃግ ስርም አንድ የፕሪሚየር ሊግ ጨዋታ ብቻ ነው የጀመረው። በ October መጨረሻ ላይ ማንቸስተር ኢቪኒንግ ኒውስ ኡራጓዊ በክረምቱ ወቅት የቴንሃግ ሶስተኛ ምርጫ የመሃል ሜዳ ፈራሚ እንደነበር አስነብቧል። ሆኖም የቴንሃግ መውጣት በኡጋርቴ የዩናይትድ ሕይወት ውስጥ ትልቅ ነገርን አሳይቶናል። በሩድ ቫን ኒስተልሮይ አራት ጨዋታዎች ኡጋርቴ በሁሉም ቋሚ ሆኖ መጀመር የቻለ ሲሆን የመሃል ሜዳ ክፍል ላይ ከካዝሜሮ ጋር ጠንካራ ትስስር መፍጠርም ችሏል። ዩናይትድ ሌስተር ሲቲን 3-0 ባሸነፈበት ጨዋታ የክረምቱ ፈራሚ በዩናይትድ ማሊያ ጥሩ ብቃቱን አሳይቶም ነበር። የኳስ አሸናፊነት ብቃቱ ዩናይትድ በክረምቱ ወደ ኦልድትራፎርድ ለማምጣት ከፍተኛ ፍላጎት የነበረበት ምክንያት ነው። Sporting ዳይሬክተሩ ዳን አሽዋርዝ ማኑኤል ኡጋርቴን ማስፈረም ሌላው የዚህ ክረምት ቀዳሚ ኢላማችን ነበር። ኡጋርቴ በዓለም ላይ ካሉ ምርጥ ኳስ አሸናፊ የመሃል ሜዳ ተጫዋቾች መካከል አንዱ ሲሆን በክለቦችና በዓለም አቀፍ ደረጃ ጥሩ ሪከርድ አለው። የእርሱ ባህሪ፣ ልምድና ፍቅር ለጠንካራ አማካኞች ቡድናችን ትልቅ ማሟያ ይሆናል ብሎም ነበር። ኡጋርቴ በመከላከሉ ረገድ ፍጹም ነው። አሞሪም ኃላፊነቱን ከወሰደ በኋላ የመጀመሪያውን ጨዋታ ለማድረግ እየጠበቀ ላለው ኮቢ ሜኑም ፍጹም እፎይታ የሆነ ተጫዋች ያደርገዋል። በስፖርቲንግ ሊዝበን ከአሞሪም ጋር የሰራው ኡጋርቴ በአሞሪም ቡድን ቋሚ የመሆን ፍላጎቱ ከፍተኛ ነው። እርሱና ሜኑ የአሞሪም የመጀመሪያ ምርጫ የመሃል ሜዳ አጋር ይሆናሉ ተብሎ ብዙ ሰዎች እየገመቱ ይገኛል። ሩበን አሞሪም እስከ 249 ሚሊዮን ፓውንድ ዋጋ የሚደርሱትን የፖርቹጋል ሊግ ሶስት ተጫዋቾችን ወደ ማንቸስተር ዩናይትድ ማምጣት እንደሚፈልግ የስካይ ስፖርት ዘጋቢ መረጃን አውጥቷል። የሩበን አሞሪም የጥር የዝውውር እቅድ በስካይ ስፖርቱ ጋዜጠኛ ካቬል ሶልሄኮል ይፋ ተደርጓል። የስካይ ስፖርት ዘጋቢ ታዲያ ቪክተር ጊዮከረሽ፣ ጆቫኒ ኩዌንዳ እና ቶማስ አራሆ የፕሪሜራ ሊጋ ሶስት ዋና ኢላማ አድርጎ ሰይሟቸዋል። በጥር የእነኝን ተጫዋቾች ዝውውር መጨረስ ከባድ ቢሆንም ምናልባት ዩናይትድ ለቀጣይ ክረምት ትልቅ ምልመላ ሊያደርግ ይችላል። አሞሪም በዩናይትድ መጫወት የሚመርጠውን 3-4-2-1 formation ለመተግበር በ2025 ትልቅ የምልመላ ስርዓት እንደሚጀምር ግምቱ ጨምሯል። በርካታ ተጫዋቾችንም ከጥር የዝውውር መስኮት ጀምሮ ወደ ኦልትራፎርድ ማዘዋወር ይፈልጋል። የስካይ ስፖርት ጋዜጠኛ ሶሌኮል ዩናይትድ በጥር የዝውውር መስኮት ብዙ ገንዘብ የማውጣት እድሉ አነስተኛ መሆኑን በመግለጽ አሞሪም አዲስ ተጫዋቾችን በተመለከተ ምንም አይነት ጥያቄ እንዳላቀረበ ገልጿል። በጥር የዝውውር መስኮት ግን ተጫዋቾች የመምጣት እድል አላቸው። ሶሊኮል ሲናገር የማንቸስተር ዩናይትዱ አለቃ ሩበን አሞሪም ትኩረት በኦልትራፎርድ ከአሁኑ ተጫዋቾች ስብስብ ጋር አብሮ በመስራትና በማደግ ላይ ነው። በፖርቹጋል ላይ ኮከብ የሆኑ ሶስት ተጫዋቾችን ሊያመጣ ይችላል። ነገር ግን ሶስቱም እያንዳንዳቸው 100 ሚሊዮን ዩሮ የመልቀቂያ አንቀጽ አላቸው። አስገራሚው ነገር ሶስቱም ተጫዋቾች ወደ ዩናይትድ የመምጣት ፍላጎት አላቸው ብሏል። ሶሌኮል አክለውም ከስፖርቲንግ ከመጣ በኋላ በአንዳንድ የቀድሞ ተጫዋቾቹ ላይ የሚናፈስ ወሬ መበራከታቸውን ቀጥለዋል። ሆኖም ፖርቹጋላዊ አሰልጣኝ በጥር ወር ተጫዋቾችን ስለመግዛት ምንም አይነት ጥያቄ አላቀረቡም ብዬ መናገር እችላለሁ። በቀጣይ ሳምንታት ጥያቄዎች ሊመጡ ይችላሉ። ነገር ግን ሶስቱም ተጫዋቾች ውድ ናቸው። ብዙ ፈላጊ ክለብ ስላላቸው ለዩናይትድ ከባድ ይሆንባቸዋል ብሏል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዩናይትዳዊ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ ካላችሁ like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።